ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁልኝ? የዝንቅ ቲዩብ ተከታታዮች፣ ለዛሬ ለእናንተ ይሆናል ብዬ ያሰብኩትን ለጉንፋን የሚሆኑ መፍትሄዎችን በጥቂቱም ቢሆን ይዤ መጥቻለሁ። እርግጠኛ ነኝ እናንተ እጅግ በጣም ብዙ የሆኑ መፍትሄዎችን እንደምታውቁ። ስለዚህ እናንተ የምታውቁትን ደግሞ እታች comment ኡ ስር እንድትጽፉልኝ በትህትና አሳስባለሁ። መልካም ጊዜ። በአብዛኛው የጉንፋን ህመም ያላቸው ሰዎች የሕክምና ባለሙያ ማየት ሳያስፈልጋቸው በቤታቸው ሆነው ራሳቸውን ማከም ይችላሉ። ለክፉ ጊዜ ስለሚሆን ይችን ነገር like፣ share በማድረግ ለወዳጆቹ ያስተላልፉ። ወደ መፍትሄዎቹ ስንሄድ የመጀመሪያው እንፋሎትን መታጠን ወይም መማግ ነው። ፎጣ ወይንም ማንኛውም ነገር ጭንቅላቶ ላይ በመሸፈን እየፈላ ባለው ውሃ እንፋሎቱን መታጠን ነው። ይህ የመቆጥቆጥና የአፍንጫ መጠቅጠቅ ስሜቱን ለመቀነስ ይረዳል። ሁለተኛው ደግሞ ፈሳሽ በብዛት መጠጣት ነው። በነገራችን ላይ ፈሳሽ ሲባል አልኮል መጠጥን አይጨምርም። ይህንን ተባልኩ ብሎ አልኮል መጨለጥ አያስፈልግም፣ ለመቀለድ ነው። እና ውሃ ወይም ጁስ፣ የፍራፍሬ ጭማቂና ሞቅ ያለ ሾርባ በብዛት መውሰድ የሚከሰትብዎን የፈሳሽ እጥረት ለመከላከል ይረዳል። ሶስተኛ በቂ እረፍት ማድረግ ነው። በቂ እረፍት ማድረግ ለሰውነታችን ትልቅ ጠቀሜታ አለው። ይህም በሽታን የመከላከል አቅሞትን ለማዳበር እና ቫይረሱን መዋጋት እንዲችሉ ለሰውነታችን ታላቅ ጠቀሜታ ይሰጠዋል። ከዚህም በተጨማሪ መጉመጥመጥ ነው። አፍን ወደ ላይ ቀና አድርጎ ከጀርባ ወደ ኋላ ገለል በማለት ጥቂት ውሃ ወደ ጉሮሮ በማፍሰስ መጉመጥመጥ የጉሮሮ መከርከርና ማቃጠልን ለመከላከል ይረዳል። ለዚህ ደግሞ አንድ የሻይ ማንኪያ ጨውን ለብ ባለ አንድ ኩባያ ውሃ በመቀላቀል ወደ ጉሮሮ ማንቆርቆርና መጉመጥመጥ ነው። ከዚህ ባለፈም አንድ የሻይ ማንኪያ የሎሚ ውሃና ማርን አንድ ላይ በማድረግ ከውሃ ጋር ቀላቅሎ መጠቀም። ውሃው ግን ለብ ያለ እንጂ የሚያቃጥል መሆን የለበትም። በነገራችን ላይ ሻይን በሎሚና በማር መጠቀም የአፍንጫ መደፈንና መታፈንን እና የጉሮሮ ህመምን ለማከም እንደሚረዳም ባለሙያዎች ይናገራሉ። ሾርባ በተለይም የአትክልት ሾርባዎችን መጠቀም ይመከራል። በጉንፋን ምክንያት የሚፈጠረውን የአፍንጫ መዘጋት በመክፈት በአግባቡ ለመተንፈስ ስለሚረዳ ማለት ነው። እንደ ቡናና አልኮል ያሉ መጠጦችን ግን ያስወግዱ። ከዚህ በመቀጠል ደግሞ የምናገኘው ሙቀትን ነው። ሞቅ ባለ ውሃ ገላን መታጠብ የአፍንጫ መደፈንን ያስወግዳል። ጉንፋን በታመሙ ጊዜ በሙቅ ውሃ መታጠብ አሊያም ውሃን በማፍላት በጎድጓዳ ሳህን በማድረግ በፎጣ ነገር ተከናንቦ መታጠብ መልካም ነው። ከዚህ ጋር ተያይዞ በዚህ ወቅት መድኃኒት ቤት የሚሸጡና ለጉንፋን ማከሚያ የሚሆኑ ኢዩካፕተስ የሚባሉ ጠብታዎችን ውሃ ላይ በማድረግ መጠቀም እንዲሁም የውሃውንና የጠብታውን ውህድ አፍንጫ ውስጥ ማድረግም መልካም ነው። ይህን ሲያደርጉ ግን አይንዎን መጨፈንዎትን አይርሱ። በመጨረሻም ማርን እንዴት መጠቀም እንዳለብን እናያለን። በጉንፋን የተያዘ አዋቂ ሰው ማርን ከሻይ ጋር ቀላቅሎ እንዲጠቀም ይመከራል። እድሜያቸው ከ1 ዓመት በላይ ለሆኑ ህጻናት ደግሞ ከመኝታ በፊት በጥቂቱ መስጠት በመኝታ ሰዓት እንዳያስሉ ይረዳቸዋል። በመጨረሻም የእናንተን comment እጠብቃለሁ። እናንተ እያንዳንዱ የምታውቁትን ሁሉ በመጻፍ ለሌሎች ጓደኞቻችሁ ምክራችሁ እንድትለግሱ አሳስባለሁ። ደህና ሁኑልኝ።